በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ቤተሰብ የሆናችሁ በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አላችሁ? እንዴት ቆያችሁ? በቸርነቱና በምሕረቱ ብዛት ጠብቆ ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ከዚህ ቀጥለን አንድ ቤተሰባችን ያቀረቡትን ጥያቄ ከዚህ ቀጥሎ እንመለከታለን። ሁላችሁም ትከታተሉ ዘንድ በእግዚአብሔር ስም አደራ እላለሁ። ሰላም ውድ ኦርቶዶክሳውያን ተዋሕዶ ልጆች፣ በክርስቶስ ክርስቲያን የተሰኛችሁ አባቶች፣ እናቶች፣ ወንድሞች እንዴት ናችሁ? ትንሣኤያችን ክርስቶስ ተነሳ። አዎ በእውነት ተነሳ። አንድ ጥያቄ አለ። እሱ ምንድን ነው? ክርስትና ወደ ኢትዮጵያ ሳይገባ በፊት የአክሱም ስርወ መንግስት ወይም የአቢሲኒያ ምን አይነት ሃይማኖት፣ ኢኮኖሚያዊና ባህላዊ አቋም ላይ ነበረች? የምታውቁ ሳይቆይ መልሱልኝ። ስለምትሰጡ አጥጋቢ የሆነች ትህትና የተሞላ መልሳችሁን በጣም አመሰግናለሁ ይላሉ። እንግዲህ የኢትዮጵያን የጥንት ሃይማኖት የአክሱም ስርወ መንግስት ወይም አቢሲኒያ ምን አይነት ሃይማኖት፣ ኢኮኖሚያዊ፣ ማህበራዊ ባህል ነበረው ይላል። እንግዲህ የኢትዮጵያ ከጥንትም ጀምሮ ሃይማኖቷ ሕገ እግዚአብሔርን ተከትላ እግዚአብሔርን የምታመልክ ናት። እንደ ሌላው ሀገር አምልኮ ባዕድ የተከተለች ሀገር አይደለችም። እንግዲህ ይሄ እኛ ለሀገራችን ስላደላን ሀገራችን ስለምንወድ ብቻ አይደለም፣ እውነተኛ ታሪኳ የሚያሳየን ይሄ ስለሆነ። እንግዲህ 1000 በላይ፣ ከ1000 ዘመን በላይ ያው እንደምናውቀው ከክርስቶስ መምጣት በፊት ስርዓተ ኦሪትን ወይም መስዋዕተ ኦሪትን ስትሰዋ በሕገ ኦሪት ጸንታ ኑራለች። አዎ፣ በስርዓተ ኦሪቱ እግዚአብሔርን ያመለከች ናት። እንግዲህ እና በሰሎሞን መንግስት ወይም ሰሎሞን ጠቢቡ የኢየሩሳሌም ንጉሥ በሆነበት ጊዜ እንግዲህ ንግስት አዜብ ወደዚያ ሄዳ የጥበብ ስራውን አይታ መምታ እንግዲህ ከዚያ ወደ ኢትዮጵያ ተመልሳለች። እና ስለዚህ ያው የምኒልክም መወለድ እንግዲህ እንዴት እንደሆነ ታሪኩን እናውቃለንና ዞሮ ዞሮ ታቦት መጥቷል፣ የሕጉ መጽሐፍ መጥቷል። ሌሎቹ መንፈሳውያን ንዋየ ቅድሳት አብረው መጥተዋል፣ ካህናት መጥተዋል። እንግዲህ በአክሱም እና በተድባበ ማርያም፣ በመርጡለ ማርያም፣ በጣና ቂርቆስ እኒህም በመሰሉ በዚያን ጊዜ በስርዓተ ኦሪቱ የተፈጸመውን ስርዓት የሚያሳዩ ዛሬም አሻራዎች አሉ ማለት ነው። ያ ነው። ከዚያ በፊትም በሕገ ልቦና እግዚአብሔርን ታመልክ ነበር ብለን ነው። እንደሌላው ድንጋይን አመለከች፣ ፀሐይን አመለከች፣ ዘንዶን አመለከች ምናምን የሚል የለም። ቢኖርም እንኳን ተቀባይነት የለውም ማለት ነው። ስለዚህ ኢትዮጵያ ትልቅ ሀገር እንደሆነች የዛሬዋ ኢትዮጵያ በመልክዓ ምድር እንዲህ ተቆራርሳ ትንሿ ኢትዮጵያ የሆነችው ሳይሆን ያኔ እንግዲህ እንደምናውቀው በታሪክ ሶማሌ ኢትዮጵያ ናት፣ ሱዳን ኢትዮጵያ ናት፣ የመን ኢትዮጵያ ናት፣ ኤርትራስ በቅርብ ጊዜ የሄደች ናት። እና የኢትዮጵያ ምድር የሆነ በጣም ሰፊ ነው ማለት ነው። እና በብዙ ቋንቋ ይገለጻል። እንግዲህ እግዚአብሔር ይመስገን፣ ያው መቼስ እንዳለመታደል ሆኖ እኛም ልብ ባንልም ኢትዮጵያ በመጽሐፍ ቅዱስም ሌላ ኢትዮጵያ አይደለችም። መቼም ኢትዮጵያ ናት። ብዙ ጊዜ ስሟ ተደጋግሞ ተጠቅሷል። እንግዲህ ያውም ደግሞ የእሷ በመጽሐፍ ቅዱስ የመጠቀስ ሁኔታ ከበጎ ነገር ጋር ተያይዞ ነው። ሁልጊዜ ከእግዚአብሔር ጋር የተያያዘ ነው። ብዙ እኮ እግዚአብሔር የጠላቸው እንደው ከሰማይ እሳት ወርዶ እስከ መብላት የደረሳቸው ሀገሮችም ተጠርተዋል። ግን ኢትዮጵያና ሌሎቹ ሀገሮች በመጽሐፍ ቅዱስ የተጠሩበት እና የተገለጡበት ባህሪ ይቺ ከእግዚአብሔር ጋር የምትኖር ሀገር፣ የተባረከች ሀገር መሆኗን የሚያሳይ ነው። እና ጥያቄያችን እንግዲህ ስለ ኢኮኖሚ ሆነ ስለ ፖለቲካም ሆነ ስለ ሌላው ታሪካዊ ዳራ እንግዲህ ያው የተለያዩ የኢትዮጵያ ታሪኮች ስላሉ አሁን እኛ እንዲህ ነው ብለን የሃይማኖት ሰዎች ብንነግራችሁም ወይም ደግሞ ብንናገርም ተቀባይነት ላይኖረው ይችላል።
ምክንያቱም በዚህ መደበኛ የሆነ ክርክር አድርገን ወይም በዚህ ሌላ አቋም ይዘን መከራከርም አስፈላጊያችን ወቅቱም አይደለም፣ ጊዜያችንን በከንቱ ማጥፋት ይባላል። ግን እርስዎ አጥጋቢ የሆነ መልስ ስጡኝ ቶሎ ብለው ጠይቀዋል። ምናልባት ያን ያክል እንደው ከሃይማኖት አንጻር እርስዎን የሚጠቅመውት ነገር ኢትዮጵያ ከጥንት እስካሁን ድረስ ማንን ታመልካለች? እግዚአብሔርን። ይሄ እንግዲህ ሺህ መጻሕፍት አሉ። አዎ እንደዚህ ነው መሆንም ያለበት። ትክክለኛውም ይሄ ነው እንጂ ተነስቶ እንደ ሌሎቹ ሀገር ትላንትና ወደ እምነት የመጡ አሉ፣ ጨርሶም ደግሞ እንደጠፉ የቀሩ አሉ። ስለዚህ እንደነሱ ከዚያ በፊት ዘንዶ አምልካ ነበር፣ እዚያ በፊት ፈሳሹን ውሃ ወይም ደግሞ ሌሎቹን ፍጥረታት ፀሐይን፣ ጨረቃን ሌላ ምስል አምልካለች ብሎ እስካሁን ድረስ ያንን የአምልኮ ምስል ወይም የአምልኮ ባህሪ ያልተው ሀገሮች አሉ። በስልጣኔ እኛን የሰማይ ያህል ከፍ ብለው የቀደሙን ማለት ነው። እና ይሄን ኢትዮጵያን ያን ነገር የላትም። እግዚአብሔር ስለመከረን ስለገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። አሜን።